ፊልሙ አቫ የተባለች አንዲት ሴትን እያሳየን ይጀምራል። በሌሊቱ መሃል ላይም ድንገት ከእንቅልፏ ትነቃለች። የነቃችውም ከ12 ዓመት በፊት የተከሰተውን የአባቷን ሞት እየተመለከተች ነበረ። በዛን ጊዜ አቫ 14 ዓመቷ ብቻ ነበረ። አባቷም ተገድሎ የነበረው ወደ ቤታቸው ውስጥ በድብቅ ገብተው የነበሩ ሁለት ሌቦች ምክንያት ነበረ። ከዚያም ጊዜም በኋላም ከአደንዛዥ እጽ ሱስና ከሀዘን ጋር እየተፋለመች ህይወቷን ስትመራ ቆይታለች። እናም እስካሁን ድረስም ከጭንቅላቷ ያልወጣውን አባቷንም ትናፍቀዋለች። ጥሩነቱ ግን አባቷ በልጅነቷ martial art ን አስተምሯታል። ስለዚህም እሷን ሊጎዱ የመጡ ሰዎችን የምታሸንፍበት ጥሩ ያዘጋጀችው መንገድ አለ። አቫም ከጨለማው ህይወቷ ከተነሳች በኋላ በስተመጨረሻ ዴሪክ ግራንት የተባለን ሰውን ታገባለች። የተተዋወቀችውም በሱስ ማገገሚያው ስብሰባ ላይ ነበረ። የሀብታም ቤተሰብ የሆነው ዴሪክ በአባቱ ሮበርት የወደዳት አቫ ልትወደድለት አልቻለችም። የአባቱ ምክንያት የነበረው ያለፈ ታሪኳን አናውቅም የሚል ነበረ። ቢሆንም ዴሪክ ግን ለሷ በመከራከርና ጥሩ ሴት መሆኗን በመናገር አባቱን ለማሳመን ይሞክራል። በስተመጨረሻ የሚሳካለትና ከአቫ ጋርም ይጋባሉ። ከትንሽ ቀናት በኋላም የጫጉላ ጊዜያቸውን ለማሳለፍ ሲሉ ወደ አንድ ደሴት ያመራሉ። እዚያም የዴሪክ ቤተሰቦች ያዘጋጁላቸው ቤት ነበረ። ወደ ዴሪክ ቤተሰብ ቦታ ከደረሱ በኋላ ዴሪክ በ3 ዓመቱ ከእናቱ ጋር ተነስቶ የነበረውን ፎቶ በቤቱ ውስጥ ያገኛሉ። እሷም ከጥቂት ዓመታት በፊት ነበር የሞተችበት። ብዙም ሳይቆይም ዴሪክ እና አቫ በደሴቱ ላይ የጫጉላ ጊዜያቸውን በጥሩ በሚባል መልኩ ማሳለፍ ይጀምራሉ። ከነሱ መሃልም አሳ ማጥመድ፣ መኪና መንዳትና የተለያዩ ነገሮች ነበሩ። በቀጣዩ ቀንም ወደ አንድ ሬስቶራንት ይሄዱና የቱሪስት አስጎብኚ የነበረውን ማኒን በዛ ቦታ ላይ ያገኛሉ። ማኒም በዛን ሰዓት ላይ ለነ አቫ ወደ አንድ ወደ ደሴቱ ጫፍ እንደሚወስዳቸውና እዛም ሊያስጎበኛቸው እንደሚፈልግ ይነግራቸዋል። እዛም የሱ ጓደኛም ቦታ ነበረ። አቫና ዴሪክም በነገሩ ተደስተው ከሱ ጋር ለመሄድ ይስማማሉ። በዛን ቀን ማታ ላይ ማኒ ከዛ በተጨማሪም ሁለቱን ጥንዶች ወደ አንድ ክለብ በመሄድ እንዲዝናኑም ያደርጋቸዋል። ክለቡ ውስጥ ግን ቢግ ቢዝ የተባለ አንድ የወንበዴዎች አለቃ ይገኝ ነበረ። እሱም አቫን እንደተመለከታትም የወደዳትም ይመስላል። ስለዚህም ከሷ ጋር ለመጨፈር በሚሞክርበት ሰዓት ላይ ዴሪክ እሱን ያስቆመዋል። ቢግ ቢዝም ዴሪክን ችላ በማለት ከሷ ጋር ለመጨፈር የወሰነ ይመስላል። ይህም በሁለቱ መካከልም ሞቅ ያለ ክርክር እንዲነሳም ያደርጋል። ማኒም መሃል ላይ ለመግባት ይሞክራል። ቢሆንም ግን ያንን ማስቆም ያቅተውና ቢግ ቢዝም ዴሪክን በቦክስ ይመታዋል። በቢግ ቢዝም ሁኔታ የተናደደችው አቫ የቢግ ቢዝን ሰዎች ለመምታት የነበራትን ችሎታ መጠቀም ነበረባት። ከዚህ አደጋም በኋላ ማኒና ዴሪክ በአቫ ችሎታ የተገረሙ ይመስላሉ። ወደ ቤት እንኳን እየተመለሱም ሳለም ማኒ ስለሱ ማውራቱን ሊያቆም አልቻለም። በቀጣዩ ቀን ጧት ላይ ማኒ ዴሪክና አቫን ያገኛቸዋል። እናም ቢግ ቢዝ እና ሰዎቹም ወደ እነሱ እየመጡ መሆኑንም ይናገራል። ዴሪክና አቫን በሰሙት ነገር ይደነግጣሉ። ልክ በዛን ሰዓት ላይ ማኒ የሚስቅና እየቀለደ መሆኑንም ይነግራቸዋል። ምክንያቱም ወደ ክፍላቸው መጥቶ የነበረው ለዚህ ሳይሆን ወዳላቸው ወደ ደሴቱ ጫፍ ሊወስዳቸው ነበረ። ልክ ወደ ቦታው እንደደረሱ የከፍታ ፍራቻ የነበራት አቫ ቀድማ ለመጫወት አልፈለገችም። ነገር ግን ዴሪክ እና ማኒ እንደምንም ያበረታቷትና እንድትሞክር ድፍረትን ይሰጧታል። አቫም ከሞከረችው በኋላ የገመዱ ላይ ጨዋታ ያን ያክል የሚያስፈራ አለመሆኑን ትገነዘባለች። ስለዚህም ማኒ ከዚህ ከፍ ያለ ወዳለው እናም ወደ ተሻለው የገመድ ማጫወቻ ላይ ሊወስዳቸው ይወስናል። እዛም ለመድረስ ብዙ ዳገቶችን መውጣት ነበረባቸው። ቢሆንም እዛ እንደደረሱ ግን ጨዋታውን ለመጫወት በጣም ይጓጓሉ። በቦታው ላይም የመጀመሪያ ተጫዋች ዴሪክ ነበረ። ቢሆንም የመጨረሻው ጥግ ላይ ከመድረሱ በፊት ግን የያዘው ገመድ ይበጠሳል። ይህም በገመዱ ላይ ተንጠልጥሎ ለደቂቃዎች እንዲያሳልፍ ያደርገዋል። አቫም ባሏን በዚህ ሁኔታ ላይ ስትመለከተው ትደነግጣለች። ማኒም ዴሪክን ለማገዝ ወደ ቦታው ላይ ይሄዳል። እንዳለመታደል ሆኖ እሱን ለማትረፍ ይጠቀሙት የነበረው ዕቃ ለሁኔታው የማይመጥን መሆኑን ተከትሎ ዴሪክን ከመውደቅ የሚያተርፈው አልነበረም። ስለዚህም ዴሪክ ወደ ጫካ ውስጥ ይወድቃል። ያለምንም ማመንታትም አቫ እሱ ወደ ወደቀበት ቦታ እየሮጠች ትሄዳለች። ቢሆንም የደረሰበትን ጉዳትና የእግሩን መሰበር ስትመለከት በሁኔታው በጣም ትደነግጣለች። ከዛ በተጨማሪም ዴሪክ ይዞት የነበረውም ገንዘባቸውም ጠፍቷል። ይህም የደረሰባቸው ጉዳት ከፍ ያለ እንዲሆንም ያደርገዋል። በሌላ በኩል ማኒ ወዲያውኑ አምቡላንስ ይጠራና ዴሪክንም ወደ አምቡላንስ ውስጥ ያስገቡታል። አቫም አምቡላንስ ውስጥ ለመግባት በምትሞክርበት ሰዓት ላይ ግን መግባት እንደማትችልና ይልቁኑ እሱ ወደተኛበት ሆስፒታል መምጣት እንደምትችል ይነግሯታል። ይህንንም ብሏት የነበረው ኦማር የተባለው ሰው ነበረ። ነገር ግን ሆስፒታሉን የማታውቀው ከሆነ በሚል የሆስፒታሉን business card ይሰጧታል። ሌላ ምርጫም ስላልነበራት አቫ ስለ ባሏ ተጨንቃ አምቡላንሱን በሞተር ሳይክል መከተል ትጀምራለች። በመንገዷ መሃል ላይ ግን ድንገት በአቫ መንገድ ላይ መኪና ይገባባትና ሞተሯም ከመኪናው ጋር ይጋጫል። ይህም ወደ ሆስፒታል የምታደርገውን ጉዞ የዘገየ እንዲሆንም የሚያደርገው ነበረ። ቢሆንም ግን አቫ በመጨረሻ ወደ ሆስፒታሉ መድረስ ችላለች። ስለ ዴሪክ ሁኔታን በምትጠይቅ ሰዓት ላይ የሆስፒታሉ እንግዳ ተቀባይ በዚህ ስም ምንም አይነት ታካሚ እንዳልገባ ትነግራታለች። ስለዚህም አቫ ባሏን ፍለጋ ወደ ሌላ ሆስፒታልን በማምራት ትጠይቃለች። በሚያስገርም መልኩም በአካባቢው የሚገኙት ሆስፒታሎች እንዳለ ዴሪክ የሚባል ታካሚ እንዳልገባ ነው የሚነግሯት። በዚህም ጥርጣሬ ስለተሰማት አቫ ወደ ፖሊስ ጋር በመሄድ የባሏን መጥፋት ታመለክታለች። እነሱ የባሏን መገኛም ፈልገው እንደሚያገኙላት ተስፋ አድርጋለች። በቀጣዩ ቀን የዴሪክ አባት የሆነው ሮበርት ወደ ደሴቱ ይመጣል። የመጣውም የዴሪክ መጥፋትን ከአቫ በመስማት ነበረ። ከአቫ ጋርም በመሆን ሮበርትና ሳንዲ ወደ ፖሊስ ጣቢያ በመሄድ ስለ ዴሪክ መታገት የደረሱበት ነገር ካለ በሚል ይጠይቃሉ። በዚያን ጊዜም ራሞን ጋርዛ የተባለ አንድ የፖሊስ ኃላፊን ያገኛሉ። Case ኡንም ይዞ የነበረው እሱ ነበረ። አቫም ስለ ዴሪክ አደጋና ይዞት የነበረውም ገንዘብ ባልታወቀ መልኩ መጥፋቱንም ተከትሎም ሁሉንም መረጃ ከነገረችው በኋላ ራሞንም ደሴቱ በወንጀለኞች የተሞላ ደሴት መሆኑን ይናገራል። ስለዚህም ሰዎቹ ለመጎብኘት የሚመጣን ቱሪስትን ሀብታም ነው ብለው ስለሚያስቡ ማገታቸው የማይቀር መሆኑን ይናገራል። ብዙም ሳይቆይም ራሞን፣ ሮበርት እና አቫ አንድ ላይ በመሆን ይዝናኑበት ወደ ነበረው ቦታ ይሄዳሉ። እዛ የነበሩትንም ሰራተኞች ለምስክርነት ስለፈለጓቸው አቫም ታሳያቸውና ስለ ሰዎቹ ይጠይቁታል። ቢሆንም ግን ያዝናናቸው የነበረው ሰው አደጋው ሲፈጠር በቦታው ላይ እንዳልነበሩ ይናገራል። መዋሸታቸውም አቫን እንድትናደድ ያደርጋትና ሰውየውንም ለመምታትም ተዘጋጅታም ነበረ። ቢሆንም ራሞን ግን አቫን ያስቆማትና ወደ ፖሊስ ጣቢያም ተመልሶ ይመጣሉ። እዛም እንደደረሱም አቫ ከዚያም ራሞን ለአቫ ሌሊት ላይ በክለብ ውስጥ ስትፋለም የነበረውን ቪዲዮ ለአቫ ያሳያታል። በቦታው ላይም አደገኛ ከሚባሉ የወንበዴዎች አባላት ጋር ፍልሚያን እንደፈጠረችና ዴሪክም የታገተው ምናልባት በእነሱ ሊሆን እንደሚችልም ይነግራታል። ከጊዜያት በኋላ አቫ የዴሪክን ፎቶ በየቦታው ላይ በመለጠፍ ሰዎች እንዲያፋልጓት ታደርጋለች። ቢሆንም ግን የአካባቢው ሰዎች እንዳለ ሰውየውን እንዳላዩት ነው የሚናገሩት። ይህ በእንዲህ እንዳለ ሮበርት ለዴሪክ መጥፋት ምክንያቷ አቫ መሆኗን ከተረዳ በኋላ እንድትክሰው ይጠይቃታል። ይህም አቫ በሮበርት ላይም እንድትናደድም ያደርጋት ነበረ። ለባሏ መጥፋትም ያለ ምክንያቱ እሷ ተጠያቂ መሆኗም አናዷታል። ከዚያም አቫ ለብቻዋ የዴሪክን መጥፋት እንደምንም ፈልጋ ለማግኘት ትወስናለች። መጀመሪያም ያደረገችው ነገር ወደ መዝናኛው ቦታ በመሄድ ያንን ሰራተኛ መጠየቅ ነበረ። ጆንሺም ለፖሊሶቹ ትክክለኛውን ነገር መናገር ስላልፈለገ አቫ ወዲያውኑ ገመዱን እሱ ላይ ታንጠለጥልና ልክ ዴሪክ ወድቆ እንደነበረው ወደ ጫካው በገመዱ ይዘው ትሄዳለች። ጆንሺም በመጨነቅ ውስጥ ሆኖ የተመለከተውን ነገር በሙሉ እውነቱን መናገር ይጀምራል። ይህንንም በስልኳ ቪዲዮ ትቀዳለች። ጆንሺም ለራሞን ያልተናገረውን ነገር በሙሉ ነበረ ትጥለኛለች ብሎ በመፍራት የተነገራት። ከዛ በተጨማሪም ከወንበዴዎቹ አባላት ጋር ተነጋግሮም እናም ተከፍሎት በጨዋታው ላይ እንዲጥለው ታዞ ይህንን እንዳደረገ ይናገራል። ጆንሺም የተናገረውን ነገር እንደ ማስረጃ ይዛ በመሄድ አቫ ለፖሊሱ ታሳየዋለች። እናም ይህንን ያደረጉትንም መያዝ እንዳለባቸውም ትናገራለች። ባልተለመደ መልኩ ግን ራሞን ሰዎቹን በመጥራት አቫን ጆንሺን ባልተለመደ መልኩ ይህን አይነት ጥቃት እሱ ላይ ማድረሷን ተከትሎ እናም በማስፈራራቷ እንድትታሰር ያደርጋል። ከዛ በተጨማሪም አቫን ከደሴቱ ላይም እንዲያስወጧትም ይናገራል። ከጊዜያት በኋላ አቫ ከአንድ ፖሊስ ጋር በአንድ ጀልባ ስትወሰድ እንመለከታለን። በዚህ ረጅም ጉዞ ላይም አቫ ወደ ሽንት ቤት ለመሄድ ጥያቄን ታቀርባለች። ፖሊሱም ይስማማል። ነገር ግን ምናልባት ልታመልጥ ስለምትችል ወደ ውስጥ አብሯት እንደሚገባም ይነግራታል። አቫም ተስማማና ሁለቱም ወደ ውስጥ ከገቡ በኋላ አቫ ድንገት የፖሊስ officer ኡን ትመታዋለች። ይህም ራሱን እንዲስትም ያደርገዋል። ከዚያም ካቴናዋንም መፍቻ ቁልፉን ከተቀበለች በኋላ ራሷን ነጻ አድርጋ ያለምንም ማመንታትም ከጀልባው ላይ ትዘላለች። ከዚያም እየዋኘችም ወደ ደሴቱም ትመለሳለች። በዛን ቀን ማታ ላይም አቫ ከዚህ በፊት ከሰዎቹ ጋር ተጣልታበት ወደ ነበረው ወደዛ ክለብ ታመራለች። ማኒንም በቦታው ላይ ካገኘችው በኋላ እሱም ምናልባት ከነሱ ጋር ይሆናል ብላ በማሰብ እየደበደበች ጠይቀዋለች። በዚያን ጊዜ ማኒ ስለ እገታው ምንም የሚያውቀው ነገር እንዳልነበረ ይናገራል። እናም አቫም ባሏን እንድታገኝም እንደሚረዳትም ቃል ይገባላታል። አቫም በሀሳቡ ከተስማማች በኋላ ዴሪክን የመፈለግ ስራቸውም በዚህ ጊዜ ይጀመራል። ለትንሽ ጊዜ ግን በደሴቱ ላይ እየተፈለገች መሆኑን ተከትሎ አቫ በሱ ቤት እንድትደበቅ ሀሳብን ያቀርብላታል። ውስጥም እንደገቡም ማኒ ወንድሙንና እናቱን ያስተዋውቃታል። ከዚያም በኋላም ከአቫ ጋር አንድ ላይ በመሆን ዴሪክን ስለሚፈልጉበት መንገድ አንድ ላይ ማውራት ይጀምራሉ። በዛም መሃል ላይ አቫ ዴሪክን ወደ ሆስፒታል ይዘውት የነበሩት የአምቡላንስ ሹፌሩና ኦማርን ቀድማ ማግኘት እንዳለባት ትናገራለች። በቀጣዩ ቀንም ማኒ አቫን ወደ ደሴቱ የወንበዴዎች አባላት ወደሚሰበሰቡበት ቦታ ይወስዳታል። እዛም የሄዱት ስለ ኦማር መረጃን ፍለጋ ነበረ። እንዳለመታደል ሆኖ ግን ከሰዎች ምንም አይነት መረጃ ሊያገኙ አልቻሉም። ድንገት ግን አቫ የኦማር እጅ ላይ ከነበረው ንቅሳት ጋር የሚመሳሰልን አንድ ምልክትን ተለጥፎ በመንገዳቸው ላይ ታያለች። ሎጎውንም ቀረብ ብሎ በሚመለከቱበት ሰዓት ላይ የአንድ የድብድብ ክለብ የመፋለሚያ ማስታወቂያ መሆኑን ትመለከታለች። ልክ ወደዛ መፋለሚያ ቦታም እንደደረሱ ማኒ አቫን በመኪና ውስጥ እንድትጠብቀው ይነግራትና እሱም ወደ ድብድቡ ቦታ የአምቡላንሱ ሾፌሮች የት እንደሚገኙ ለማጣራት ሲል ይገባል። በሌላ በኩል አቫ በመኪናዋ ውስጥ ሳለች አንደኛውን የአምቡላንሱ ሾፌር ከዛ ቦታ ሲወጣ ትመለከተዋለች። ከአንድ ሴት ጋርም ወደ መኪና ውስጥ መግባቱን ተከትሎም መኪናውን እየተከተለች ትሄዳለች። በስተመጨረሻም ባዶ ቦታ ላይ እንደደረሱ ግን አቫ ሰውየውን ትመታውና ዴሪክ ላይ የተፈጠረውን ነገር ሙሉ ነገር የማይነግራት ከሆነ እንደምትገለው ታስፈራረዋለች። ሹፌሩም የሚያውቀውን ነገር ከተናገረ በኋላ አቫ ራሱን እስኪስት ድረስ ትመታዋለች። ከዚያም ስልኩን በመጠቀም ወደ ኦማር ትደውላለች። ወደምትገኝበትም ቦታም እንዲመጣም መልእክትን ከላከችለት በኋላ ብዙም ሳይቆይም ኦማር ስለ ጓደኛው በመጨነቅ አቫ ወዳለችበት ቦታ ይመጣል። ትንሽም ከተጨቃጨቁ በኋላም አቫ ኦማርን ወደ መሬቱ ትጥለዋለች። እናም በስተመጨረሻም ትገለዋለች። አቫም እየፈጠረችው ባለችው ችግር ምክንያት በፖሊሶች በድጋሚ ትያዛለች። ደሴቱ ላይም ችግር እየፈጠረች የምትገኘውም እሷ መሆኗንም ይነግራታል። በመጀመሪያም ወደ ፖሊስ መኪና ውስጥ ነበር የከተቷት። አስባ የነበረውም ወደ ፖሊስ ጣቢያ ይወስዱኛል ብላ ነበረ። ቢሆንም በመንገዳቸው መሃል ላይ ግን ፖሊሶች ወደ ፖሊስ ጣቢያው ሳይሆን ወደ አንድ ጫካ ሊያስገድሏት እየወሰዷት መሆኑ ይገባታል። ፖሊሶቹም ከመኪና ውስጥ በመውጣት ጉድጓድን በሚቆፍሩበት ሰዓት ላይ በመኪና ውስጥ የምትገኘው አቫ ታስራበት የነበረውን ካቴና መፍታት ቻለች። እናም የፖሊስ ኦፊሰሮቹንም በመግደል ከቦታው ላይ ታመልጣለች። ከጊዜያት በኋላም ራሞን ከአቫ ይደወልለታል። ከዚያም ወደ ልጁ ክፍልም እንዲገባም ትነግረዋለች። ልክ ወደ ክፍሉም እንደገባም ራሞን አቫን እዛ በማየቱ ይደነግጣል። እሷም ሽጉጡን ደቅና የነበረችው ተኝታ ወደ ነበረው ወደ ልጁ ነበረ። ልጁን አደጋ ውስጥ መጣል የማይፈልገው ራሞን ዴሪክ አደጋው በደረሰበት ሌሊት ላይ እንደሞተ ይነግራታል። እናም ሁኔታውንም ዴሪክን ሊያክም ከነበረው ዶክተር ብድር ስለነበረበት ያንን እንዲተውለት እናም ሞቱን ለመደበቅ ተስማምቶ መሆኑንም ይናገራል። ያ ዶክተር ከዛ በተጨማሪም የእሱን ልጅ ህይወቱንም አትርፎለታል። ዴሪክና አቫ ላይ ስለፈጸመው ነገር ግን የጥፋተኝነት ስሜት እየተሰማው የነበረው ፖሊሱ ራሞን በስተመጨረሻም ራሱን ያጠፋል። ከዚያም በኋላም አቫ ወደ ማኒ ቤት ተመልሳ ትመጣለች። ዴሪክ መሞቱንም ውስጧ መቀበል እንዳልቻለም እያለቀሰችም ትነግረዋለች። ማኒም ሀዘኗን ተመልክቶ ሊያጽናናት ይሞክራል። በሌላኛው ቀን ላይም አቫ ወደ ሆስፒታሉ ለመሄድና ገዳዮቹን ለመበቀል ትወስናለች። በመጀመሪያም ዴሪክ ወደ ሆስፒታሉ አልገባም ብላ ዋሽታት የነበረችውን የሐኪም ቤቱን እንግዳ ተቀባይ አንቃ ትገላታለች። የእሷንም መታወቂያም ከወሰደችባት በኋላ አቫ ወደ ኤልባር ክፍል ታመራለች። ፌስታሉንም በመጠቀምም እያፈነችው ዴሪክ ላይ ስለተፈጸመው ነገር መጠየቅ ትጀምራለች። ኤልባርም በመጀመሪያ የ security ካሜራዎቹን ቀድማ እንድትመለከት ይነግራታል። በዚያን ጊዜም ሴቪዮ ሉጎ የተባለ አንድ ሰውና ሰዎቹ አንድ ላይ በመሆን እስካሁን ድረስ በህይወት የሚገኘውን ዴሪክ በዊልቸር እየገፉ ሲወስዱት ያስመለክታታል። ከዚያም በኋላም ሰዎቹም ዴሪክን ወደ ዶክተሩ ጋር ይዘውት ይመጣሉ። አቫም ከሰውየው ጋር አንድ ላይ በመሆን ራሷን ነርስ አስመስላ ወደ ኦፕሬሽን ክፍል ውስጥ ትገባለች። ሕክምና ወደሚደረግበት ክፍል ከገቡ በኋላ ዴሪክን የፈለጉት ለሌላ ነገር ሳይሆን ውስጡ የሚገኘውን መቅኔ በመውሰድ የካንሰር ህመም ያጋጠመውን ሴልቪዮን ለማዳን እንደሆነም ትገነዘባለች። እናም ይሄ ነገር ግን ከመከሰቱ በፊት ቀድማ አቫ ሽጉጧን ታወጣለች። ክፍል ውስጥም ወዳሉት ወደ ሁሉም ሰውም ትደቅናለች። ይህንንም ተከትሎም ዴሪክንም ይዘውም ትሄዳለች። አቫና ዴሪክም ከዛ መውጣታቸውን ተከትሎ ሴቪዮ ሰዎቹን ያዛቸውና እነሱን መከታተል ይጀምራሉ። በድንገተኛ መውጫ በኩልም በሚወጡበት ሰዓት ላይ የሴቪዮ ሰዎች እና አቫ ላይ መተኮስ ይጀምራሉ። ልክ በዛን ሰዓት ላይም አቫ ሴቪዮ ላይ ሽጉጧን በመደቀን የሴቪዮ ሰዎች እሷና ዴሪክ ከሆስፒታሉ እንዲወጡ እንዲፈቅዱላቸው ታደርጋለች። በዚያን ጊዜ ላይም ሴቪዮ አቫ ላደረገችው ነገር ትልቅ ቅጣት እንደሚጠብቃት ይነግራታል። በስተመጨረሻም እየሄደ ከነበረው መኪና ውስጥ የሚከተሏቸውን ሰዎች ለመቀላቀል ሲል ከመኪናው ዘሎ ይወርዳል። ከዚያም አቫ ከሜኒ ጋር በመነጋገር ወደ ነገራቸው ቦታ ሄደው ይደበቃሉ። ብዙም ሳይቆይም ሴቪዮ ወደዛ ቦታ በመድረስ እዛ የሚገኙትንም ሰዎች ስለ አቫ ይጠይቃቸዋል። አንደኛውም ሽማግሌ አቫን ወደዛ ስትሄድ እንደተመለከታት ይናገራል። ከዚያም ሴቪዮ እና ሰዎቹ አንድ ላይ በመሆን ቤቱን ይከቡታል። ያለምንም ማመንታትም አቫና ዴሪክ ወደ እነሱ መጥተውባቸው የነበሩ የሴቪዮ ሰዎችን ይመታሉ። በስተመጨረሻም አቫ ሴቪዮን ፊት ለፊት ትጋፈጠዋለች። የከተማው ሰዎችም በሁለቱ መካከል የሚደረገውን ድብድብ ለማየት ይከባሉ። ፖሊስም በቦታው ላይ እንደደረሰ አቫ ሴቪዮ ላይ ሽጉጧን በመደቀን ሴቪዮን ታግተዋለች። ነገር ግን ፖሊሶቹ ሙሰኛ ስለነበሩና በሱ ስለተከፈላቸው እሱን የሚያስሩት አልነበሩ። ብዙም ሳይቆይም ቢግ ቢዝ ወደዛ ቦታ ይደርሳል። ሁሉንም ሰዎችም ምንም አይነት ችግር እንዳይፈጥሩ ከነገራቸው በኋላ ቢግ ቢዝ አቫን እንደምንም እያሳመነ የያዘችውን ቢላ እንድትሰጠው ይጠይቃታል። እናም በስተመጨረሻም አምናም ቢላውን ሰጠዋለች። ቢግ ቢዝም ይህንን በመጠቀም ሴቪዮን ይገለዋል። ከዚያም ቢግ ቢዝ አቫና ዴሪክን ወዲያውኑ ይህንን ደሴት ለቀው እንዲወጡ ይነግራቸዋል። ለፖሊሶቹም ሴቪዮ ከከፈላቸው እጥፉን እንደሚከፍላቸውም ቃል ይገባላቸዋል። በስተመጨረሻም ፊልሙ ዴሪክና አቫ ከሚያስጠላው ደሴት በሰላም ሲወጡ እያሳየን ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።